እሺ ብላ ልትሰራ አሳውን አጥባ ልታጥብ ገና ክፍት ስታደርገው ሆዱን፣ ሆዱ ውስጥ አልማዝ አገኘች። አላሁ አክበር ከቢራ። ባልና ሚስት ናቸው። በጣም አላህን ስብሐነ ወተዓላ የሚፈሩ ናቸው። እና አንድ ጊዜ ባልየው ከብቶች አሏቸው። ከብቶቹን ሽጦ የሚበላ ለአመት የሚሆን ቀለብ ሊገዛ ወጣ፣ ሊሸጥ ማለት ነው። ከዛ ሸጠና መንገድ ላይ ሲመለስ አንድ ሰው የአላህ ስብሐነ ወተዓላ ቃል ይዞ እየሄደ መንገድ ላይ የጌታ ቃል የሚገዛ፣ የጌታ ቃል የሚገዛ እያለ ይሄዳል። እና ይሄ ሰውዬ ደነገጠ። ሲያይ የጌታ ቃል ይሸጣል እንዲህ አለ።
እኔ ፊት የኔን ፊት መታ መታ አድርጉት።
አዎ።
የኔን ፊት።
እና ይሸጣል እንዴ ሲለው አዎ አለው። እሺ ስንት ነው ሲለው ወሚነል አጃኢብ እጁ ላይ ያለውን ብር ጠራበት። ከዛ ፈራ ለመተው፣ የአላህ ቃል ነው ስብሐነ ወተዓላ። ከዛ ይሄን ብር ላስበልጥ ነው እንዴ ብሎ በያዘው ብር ሰጠውና ከዛ አላህን ስብሐነ ወተዓላ ቃል ገዝቶ ወደ ቤቱ ሄደ። ምን እንደሚደረግም አያውቅም፣ ምን ላይ እንደሚቀመጥም። ከዛ ቤት መጣ። ለሚስቱ ሸጥክ እንዴ? አዎ። እንዴት ሆነልህ? ታሪኩን አጫወታት። ከዛ አልሐምዱሊላህ እንኳን የአላህን ቃል ገዛህ ብላ እንትኑም ሳያሳስባት ካዲያ እንዴት ነው የምናደርገኝ ነው የምናስቀምጠው ስትለው እንግዲህ ነገ አሊሞችን እንጠይቃለን። እስከምንጠይቅ ድረስ ግማሽ ሌሊት እኔ ተሸክሜ አመሻለሁ፣ አንቺ ተኚ። ልክ ግማሽ ሌሊት ላይ ሲደርስ ደግሞ ቀሰቅስሽና አንቺ ተሸክመሽ ታድሪያለሽ፣ እኔ ደግሞ ተኛለሁ በተራዬ። እዛ ቀን ላይ ወጥተን ህዝቦች ሄደን አሊሞችን እንጠይቃለን አሉ። እዛ እሺ አሉና በዛው አድረው እንደተባባሉት ጠዋት ላይ ተነስተው አሊም ጥየቃ ሄዱ። አሊም ሲጠይቁ የአላህ ስብሓነሁ ወተዓላ ቃልማ ኪታብ ይሰራና በኪታብ ውስጥ ነው እንትን ሳጥን ይሰራና በሳጥን ውስጥ ነው የሚቀመጠው አሏቸው። እሺ ብለው እንደዛ ሚስቱ ትሸከምና ትይዝና እሱ ኪታቡን ይሰራና እንትን ሳጥኑን ይሰራና ሳጥን ውስጥ ያስቀምጣሉ። ከዛ እንግዲህ እሺ የምንበላት ነገር እንኳን እንድትሆን ቤት ውስጥ ትንሽ የቀረች ገብስ ጥራጥሬ ነገር ምናምን ነበር። እሷን ሰብሰብ አድርጋ እስቲ ይህን የሚገዛ ሰው ብታገኝ ሂድና ሽጥና ለዕለት ጉርሳችን እንድትሆነን ብላ ትሰጠዋለች። ከዛ እሺ ብሎ ሄደ። ጠዋት የተቀመጠ እስከ ማታ ድረስ መሸ። የሚገዛው ሰው አጣ። ልቃሚ ነገር ስለሆነ ማለት ነው። እዛ ማሳ ላይ ከጎኑ ደግሞ አንድ አሳ ሻጭ ነበረ። የአሳ ሻጭ ደግሞ አሳ ሽጦ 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 መጨረሻ ላይ አንድ አሳ ቀረው። አንድ አሳ ቀረውና የሚገዛው ሰው አጣ። ያንን አሳ ማለት ነው። የሚገዛ ሰው ሲያጣ በቃ ጥየው ከሚሄድ ከዚህ ሰውዬ ጋር እንቀያየረል ብሎ ያው እንግዲህ አንተም ወንድሜ ሰላሙ አለይኩም አለይኩም ሰላም፣ ያው አንተም ቀኑን ሙሉ ብለሃል፣ የሚገዛ ሰው የለም። ይህ አሳ እኔም ቀኑን ሙሉ አለ የሚገዛኝ አጣሁ። ስለዚህ እንቀያየር፣ አንተም ይሄን አሳ ውሰድ፣ እኔም ደግሞ እሱን እህሉን ልውሰድ አለ። እሺ ተባባሉና ተቀያየሩ። እዛ ተቀያየሩና አሳውን ይዞ ሄደ። ቤት ሄዶ ሚስቱ እንዴት ሆነልህ ተሸጠልህ? አይ የሚሸጥልኝማ አጣሁኝ፣ የሚገዛኝ ሰው አጣሁኝና ግን አንድ ሰውዬ ነበር እንዲህ እንዲህ አለኝ ብሎ ታሪኩን አጫወታትና በዛ ተቀያየርን እና ይዤ መጣሁ አለ። እንኬን ስሪ እሺ ብላ ልትሰራ አሳውን አጥባ ልታጥብ ገና ክፍት ስታደርገው ሆዱን፣ ሆዱ ውስጥ አልማዝ አገኘች። አላሁ አክበር ከቢራ። እዛ እንቁ የከበረ እንቁ ማለት ነው። የአላህ ነገር ሱብሓነሁ ወተዓላ ማለት ነው። ከዛ ባሏን ጠራችው። ጠራችውና ይሄው እንዲህ እንዲህ አይነት ነገር አገኘሁኝ አለችው። እዛ ወሰደና ባልየው ያንን እንቁ ሸጦ አላህ ሱብሓነሁ ወተዓላ አከበራቸው እላቸዋለሁ። እና የአላህ ነገር አይታወቅም፣ ኸይሩን እንዴት እንደሚያመጣው ማለት ነው። አላህን አስበህ ስትሰራ የበለጠውን ይዞት ይመጣል አላህ ሱብሓነሁ ወተዓላ። እና አጀብ ነው የአላህ ነገር ሱብሓነሁ ወተዓላ። ለእሱ ብቻ ብለህ ታገል፣ እሱን አስበህ። አላህ ሱብሓነሁ ወተዓላ ቀሪብ ነው፣ ዓሊም ነው፣ በሲር ነው፣ ያያል ሁሉን ነገር።
ሱብሓነሁ ወተዓላ።
እና እንደዚህ አይነት ታሪክ ነበረ እላችኋለሁ እህት ወንድሞች።
ለሱ ብሎ ሰርቶ
ለአላህ ብሎ ስለሰራ፣ አላህን ፈርቶ የአላህን ቃል ሱብሓነሁ ወተዓላ ስላከበረ አከበረው አላህ ሱብሓነሁ ወተዓላ። ደግሞ ጓደኛ አኺራውንም እንግዲህ ወላሁ አዕለም እንግዲህ አከብረው ይሆናል።
የዛ ሰውዬ
ኢነላሃ መዐ ለዚነ ተቀው።
ይማነስ ያ እሳት በማን ጊዜ ነው?
እሳት በእጁ እያነሳ ሲቀጠቅጥ።
እንዴ፣ የማነስ እንትን ካላለው እኔ እነግራቸዋለሁ። እሱ በጣም የሚገርም ታሪክ።
የማነስ አታውቀውም? አታውቀውም?
አንተ ንገራቸው እያለ ነው።
ካወቀው እሳቸው ይቅደሙ።
ጁኔድ፣ ጁኔድ ቀጥል በጀመርከው።
እሺ። ቢስሚላህ ረህማን ረሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። ይሄ ሚነል ኪታብ ነው፣ ከኪታብ ነው የተወራው እና አንድ ሰውዬ ነው፣ አጠር አድርጌ ነው የማወራው፣ እና በጣም የሚወዳት ዘመዱ ነበረች፣ አጎቱ ልጅ። አንድ ሴት በጣም ቆንጅዬ ነች። በጣም ይመኛታል። አብሯት ሊተኛ በጣም ይመኛታል። ሁሌ ይጠይቃታል። እንደው ከዛ ነገር አታቀምሽኝም ይላታል። ይላት አይ አይሆንም ትለዋለች። እሱ ሀብታም ነው። እሱ ሀብታም እንደዚህ ነው የሚለው ታሪኩም ላይ ማለት እና ይጠይቃታል። አይ ሐራም ነው ትለዋለች። እሷ ብዙ ጊዜ ማለት እዛ ልጆች አላት። በጣም ቆንጅዬ ነች። ከዛ በጣም ቆንጅዬ ነች። ከዛ አይ ታሪኩ ላይ እንደዛ ነው የሚለው፣ ሰውየው እንደዛ ብሎ ነው የሚጠይቃት። ከዛ እንደተወራው ነው የሚወራው እንጂ አይቀየርም ታሪክ ስለሆነ። ከዛ አንድ ቀን በጣም ተቸገረች። ድርቅ ገብቶ ልጆቿም ተራቡባት። ከዛ
ይሄ ነው ታሪኩ።
አዎ።
ቆይ።
ታሪኩ ሌላ ነው
ገና ነው፣ አላለቀም።
ኧረ ታሪኩ እያደባለቃችሁ ነው። ይሄ ሶስቱ ዋሻ ውስጥ ገብቶ የሶስቱ ነው ይሄን
እሱ ሌላ ነው፣ ያ ሌላ ነው። እሱ ሌላ ነው። ቆይ፣ ያ ሌላ ነው፣ ይሄ ሌላ ነው። የዋሻው ሌላ ነው። እነዛ ሶስቱ ሰዎች ድንጋዩ የተከፈተላቸው እሱ ሌላ ነው።
እሱ ሌላ
አዎ፣ okay።
እዛ ይሄ ሰውዬ ሄደ፣ ይመሳሰላል ከዛ ሰውዬ ጋር ግን ታሪኩ እዛ ከነዛ ከሶስቱ ጋር ይመሳሰላል። ከዛ አንድ ቀን በጣም ተቸግራ መታ እሺ ያልከውን ነገር ተስማምቻለሁ አለችው። ከዛ እሺ አላት። ከዛ ልክ በሩን ዝጋ፣ መስኮቱን ዝጋ፣ እዛኛው ታሪክ ላይ እንዳለው ዘጋ፣ በሩንም ዝጋ፣ መስኮቱን ዝጋ አለች። ሁሉም ዘጋ። ያልዘጋው ልዘጋው የማትችለው በር አለ አለችው። ምንድን ነው? ሁሉም በሩንም ዘግቻለሁ፣ መስኮትም ዘግቻለሁ አላ ሲላት ላተ በሩን የአላህ ስብሐነ ወተዓላ መስኮት አለ፣ ልትዘጋውም ላዘጋውም የማትችለው አለችው። ስትለው የምትፈልጊውን ብር ሰጥቼሻለሁ ብሎ ከላይ ላይ ተነሳለች። ሲነሳ ምን አለችኝ አለ። አንድ ሰውዬ ነው አጠገቡ ሄዶ ለእሱ ነው ያጫወተው። አላህን ፈርተህ አላህዬ አለች። ከሰውየው ጋር አልተናገረችም፣ ከኔ ጋር አልተናገረችም አለ። አላህዬ አለች፣ ይሄ ሰውዬ አንተን ፈርቶ ሊያደርገው ከነበረው ነገር ስለተነሳ በዱኛም በአኺራም እሳትን በሱ ላይ እርም አድርግበት ብላ ዱዓ አደረገችልኛል። አሚን አልኳትና ሄድኩኝ አለ። ከዛ በኋላ ሰውየው አንጥረኛ ነው። እጁን እየከተተ እሳት ውስጥ ብረቱን የጋለውን ብረት በእጁ እየያዘ እሳት ውስጥ እያስገባ ነው የሚቀጠቅጠው ማለት ነው። ከዛ ብሎ ለነው ብሎ ሲጠይቀው ሰውዬ ይህንን ታሪክ ነገረው እና አላህ ስብሐነ ወተዓላ በአኺራም እንዲህ ያደርግልኛል ብዬ ከጅላለሁ አለኝ አለ ሰውየው። እና የማኒስ ካልከው ከዛኛው ጋር ይቀራረባል። ልዩነቱ አኺሩ ላይ ነው፣ ይቀራረባል።
ይመሳሰላል።
ግን አኺሩ ላይ ልዩነት አለ።
መጨረሻ ላይ
አሁን እኔ ከማውቀው ሁለት ታሪኮችን አውቃለሁ። ሁለት ታሪኮች ተጋጭቶ ነው አሁን ያወራው። የሁለት ሰው ታሪክ ማለት ነው አሁን ካወራው ጋር።
እስቲ አንተ ደግሞ
የዛኛው ከሆነ
የሶስቱ ዋሻዎች አጀማመሩ እንደዛ ነው። አጨራረሱ ደግሞ የሆነ መሊክ ነበረ ንጉሱ ማለት ነው።
ይሄኛው ሌላ ነው። ይሄኛው አንድ ኪታብ ላይ ዓሊሙ ምን ዑለማ ቀዲም ነው፣ ፊ ኪታብ ነው።
እኔ ይሄኛውን የሰማሁትኝ ሰውየው ይሄ ምንድን ነው ቀጥቃጭ ነው ምናምን እሳት ውስጥ እጁን እየከተተ ሲቀጠቅጥ አንድ ማን ናቸው የሚባሉት እሳቸው ናቸው ያዩት እና ደንግጠው ነው ሄደው ከጎኑ ቁጭ አሉ። ትልቅ ትልቅ አሊም የሚታወቁ ናቸው።
ሙፍቲ ናቸው ሰውየው።
እኔ ስማቸው ስለጠፋብኝ ነው። እና እንዴት ነው እጅህን እሳት ውስጥ እየከተትክ የምትቀጠቅጠው? ቀጥቃጭ ነው። ደንጓቸው ነው ገርሟቸው ማለት ነው። ከዛ
ሀጅ ሊያደርጉ ሄደው ያገኙ።
በነገራችሁ ላይ ታሪክ ስታነቡ ማለት ጆሯቸውንም እጃቸውንም ደነዘዛቸው መሰለኝ። እስካሁን ድረስ ከ490 ምናምን ንቅንቅ አላለም። ማሻላ ተባረካላ።
ለማድረግ እንዲህ ሲሆን መጡ ልጆቼን ባለቤት
የዛኛው እሱ ያለው ኸይር ስራ ያስቀደሙ ሰዎች በዛ ሸፋዓ እንደሚሆናቸው የኸይር ስራን ሸፋዓነት ላይ በሚወራው ሪዋያ ላይ ያለው ሀዲስን ነው የምትለው አንተ መሰለኝ።
እና እንደዛ ነው።
የማንስ ያንተን ታሪክ ተናገር።
አይ ብዙ ጊዜ ተናግሬያለሁ እኮ ማማ።
እኔ አልሰማሁትማ።
አዎ፣ እኛ አልሰማነውማ። ባይሆን አደራ አሳጥረው እንደዛ ነው።
እኔ ረዥም ሰዓት ቁም ነገር አይመቸኝም። ሲጀመር ብከፍልኝም አንቺ እንደ ሴትዮ እንደ ሰውዬው ብከፍልኝ ራሱ ረዥም ሰዓት አላወራሽም።
አብሽር አብሽሩ። በጣም ደስ የሚል ቂሳ ነው የምታወሩን ያላችሁት።
አጠር አጠር ሲል ነው የሚያምረው።
አዎ፣ ያኛው ተቅዋን የሚያስተምር ነው።
ሌላ።
አላህ ሱብሓነሁ ወተዓላ
አዎ፣ ተቅዋ ነው የሚያስተምረው። ትክክል።
ኢማነስ የምታውቀውን ያንተን ንገረን።
ከሸሃዋቱ መቼም አላህን አስበልጦ ያው አኺራ ያሳምራል።
የኔ ቆይ የኔ ብዙ ጊዜ ስላወራሁት ሌላ ዝም ብዬ እንደዚህ እንትን የሚል ልንገራችሁ።
ያንተን ንገረን።
ቅድም አሳ ምናምን ስላነሳ ማለት ነው። የሆነ ሁለት ጓደኛሞች፣ አንዱ አሳ ነጋዴ ነው፣ አንዱ ደግሞ ሐሊብ ወተት ነጋዴ ነው። ከዛ እየነገደ አሳ ነጋዴው በጣም ገበያ አለው። ወተት የሚነግደው ሰውዬ ደግሞ ምንም ብዙም ገበያ የለውም። ከዛ ሂዶ የመንደር ሰው ያናግራል፣ ሼክ ማለት ነው። ከዛ በኋላ ቤት ላይ እንዲህ በልና ጻፍ አለው። ተሰመኩ ሱመ ተሐለቡ ረዋሁል ሙስሊም በልና ጻፍ አለው። ረዋሁል ሙስሊም ኢማሙ ሙስሊምን ሳይሆን የተፈለገው ሙስሊም የሆነ ሰው ግለሰብ እንዲህ ብሏል የሚል ማለት ነው። ከዛ ሄደና ተሰመኩ ሱመ ተሐለቡ፣ አሳ ብሉ ከዛ ወተት ጠጡ፣ ረዋሁል ሙስሊም ብሎ ጻፈበት። ሰው የሚያስበው ምንድነው? ኢማሙ ሙስሊም ዘግቦታል ብሎ ነው የሚያስበው። ከዛ ገበያውን አጣጣፈው ማለት ነው። ጨርሻለሁ።
ባረከላ ፊክ። አላህ እንደ ጉዳጉድን እንደዚሁ በአጭር ጊዜ
እንዲህ አይነት እኮ ነው ያጣነው። በቃ
ሱብሓነሁ ወተዓላ።
አጠር ብሎ ፈታም ያደርግ።
አዎ፣ በጣም።
አሚን በል እንጂ፣ አሚን በል የማንስ።
አሚን አሚን። ያሲያሪ ትንሿ ውሃ የሰጠችሽ ነው አባቴ። ነቅነቅ የለም ውሃ ምናምን ሰጠሽ ነው።
እሺ ይኸውላችሁ ጁሬጅ የተናገረ ትልቅ ትምህርት አለ። አንድ ሰው ሐራምን ለአላህ ብሎ ሱብሓነል ኻሊቅ መተው ትልቅ ነገር ያስገኛል። አላህም ሱብሓነሁ ወተዓላ ነግሮናል አይደለም? አንድ ሰው ለአላህ ብሎ አንድ ነገር
ከሰባቱ ሰባት ሰዎችን ከአርሽ ጥላ ስር ከሚያደርጋቸው አንዱ እሱ ነው።
አዎ፣ እንዳ አምራ
እንደውም ጠራችሁ ያለው።
አዎ። ስለዚህ እሺ፣ ሌላ የሚገባ ሰው አለ? ዱብ ዱብ።